ቦርዱ ለኢትዮፒካ ሊንክ የመጨረሻ ማስጠንቀቂያ ሰጠ። የኢትዮጵያ ብሮድካስቲንግ ባለስልጣን ቦርድ በዛሚ ኤፍኤም 90.7 ሬዲዮ ጣቢያ የሚተላለፈው የኢትዮፒካ ሊንክ የውስጥ አዋቂ ፕሮግራም ላይ የመጨረሻ ማስጠንቀቂያ ሰጥቷል። ቦርዱ በየሳምንቱ ቅዳሜ ምሽት የሚሰራጨው የውስጥ አዋቂ ፕሮግራም ታርሞና ሚዛናዊ በሆነ መልኩ ለሕዝብ እንዲቀርብ የመጨረሻ ማስጠንቀቂያ ሰጥቶታል። ዛሚ ኤፍኤም 90.7 ሬዲዮ ጣቢያም ውሳኔውን ተቀብሎ እንዲያስፈጽምና ውሳኔው ተግባር ላይ መዋሉን የኢትዮጵያ ብሮድካስቲንግ ባለስልጣን እንዲከታተልም ቦርዱ ኃላፊነቱን ሰጥቶታል። ፕሮግራሙ የተሰጠውን የመጨረሻ ማስጠንቀቂያ ተቀብሎ የማያስተካክል ከሆነ ቦርዱ ተጨማሪ እርምጃ እንደሚወስድም አስታውቋል። ባለስልጣኑ ሬዲዮ ጣቢያው በሚያሰራጨው ኢትዮፒካ ሊንክ ፕሮግራም ላይ ፈጽሟል ያለውን የሕግ ጥሰትና ውሳኔዎቹን አስመልክቶ ትላንት መግለጫ ሰጥቷል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ልዑል ገብሩ በዚሁ ጊዜ እንዳሉት፣ ሬዲዮ ጣቢያው በኢትዮፒካ ሊንክ ፕሮግራም በተለይም በስሩ በሚሰራጨው የውስጥ አዋቂ ፕሮግራም በግለሰቦች ላይ የስም ማጥፋት ፈጽሞ ጉዳዩ በቦርድ ሲታይም ቆይቷል። ባለስልጣኑ በግለሰቦቹ በቀረበለት ቅሬታና በፕሮግራሙ ስህተት ላይ ተመስርቶ ቀደም ሲል ማስጠንቀቂያና ጊዜያዊ እግድ ውሳኔ ማስተላለፉንም አስታውሰዋል። ጣቢያው እግዱ እንዲነሳለት ለባለስልጣን ቦርድ ባቀረበው አቤቱታ መሰረት ቦርዱ የመጨረሻ ውሳኔ መስጠቱንም ገልጸዋል። ቦርዱ ጉዳዩን በመመርመር በባለስልጣኑ ተወስኖ የነበረው የእግድ ቅጣት ተነስቶ ፕሮግራሙ ታርሞ ሚዛናዊ በሆነ መልኩ ለሕዝብ እንዲቀርብና ከዚህ በኋላ ተመሳሳይ የሕግ ጥሰት እንዳይፈጽም የመጨረሻ ማስጠንቀቂያ መስጠቱን ነው የተናገሩት። የውስጥ አዋቂ ፕሮግራም በግለሰቦች ላይ በፈጸመው የስም ማጥፋት ተግባር ግለሰቦቹ ጣቢያው ድረስ በመምጣት ለሕዝቡ መልስ እንዲሰጡ ባለስልጣኑ ለጣቢያው ጥያቄ አቅርቦ ተግባራዊ አለማድረጉንም ጠቅሰዋል። ቦርዱ የግለሰቦች መልስ የመስጠት መብት እንዲከበርና ፕሮግራሙ የግለሰቦች መልስ በተመሳሳይና በተመጣጣኝ ጊዜ ውስጥ እንዲሰራጭ ውሳኔ ሰጥቷል ነው ያሉት ምክትል ዋና ዳይሬክተሩ። ዛሚ ኤፍኤም 90.7 ሬዲዮ ጣቢያ በተሰጠው ውሳኔ ላይ አስተያየት እንዲሰጥ የቀረበለትን ጥያቄ ለጊዜው ሳይቀበለው ቀርቷል።